ተመልከቱ። ያው ቪዲዮ ማድረግ ግን አልቻልንም፣ ካሜራ ስላለው ፈርተናል። ስልኩ እንዳይቀሙን የሁላ ጉድ እንዳይታይባቸው ስለፈለጉ ካሜራ አስገብተዋል እዛኛው class ማለት እና ድረስ።
السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀያትና ኢማን ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ሆይ? እኛ ሰላም ነን الحمد لله رب العالمين። በያላችሁበት ሰላማችሁ ብዝት ይበል። ዛሬ አጠር ባለ ቪዲዮ መጥቻለሁ። ቪዲዮ ምንድን ነው? ያው እንግዲህ ወገኖቻችን በየቦታው እየተሰቃዩ ነው። ሁለተኛ ነገር ደግሞ በስራ ቦታም እየመጡ ነው ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር እንደምትመለከቱት መተው ቆመዋል። እንግዲህ ይግቡም አይግቡም አላሁ አለም፣ ተገቡም ምንም አማራጭ የለም። ኢቃማ አለኝ ብለን ልንዘናጋ አይገባንም ማለት ነው። ኢቃማ የሌለውም ያለውም ሁሉም ኢትዮጵያውያን አንድ ነው በአሁኑ ሰዓት ማለት ነው። ምን ማድረግ አለብን? ማነው የሚደርስልን? መንግስት ነው ወይ ኤምባሲ ነው ወይ የምንለው ጉዳይ መቼም አይደርሱልን። እኛ ከሞትን ከተሰቃየን በኋላ ያው እንግዲህ ቀኑም የደረሰው ወደ ኸይራ ይሄዳል። ቀኑም ያልደረሰው ተሰቃይቶ ብዙ ፈተናዎችን አሳልፎ ወደ ሀገሩ ይገባል። ብዙ ኢትዮጵያውያኖች ተሳፍረዋል። ብዙ እህቶች ወንድሞቻችን ተሳፍረዋል። አልሐምዱሊላህ ብዙ ተሰርቷል። በዛ ላይ ደስ ሊለን ይገባል። ግን እዚህስ የሚሰቃዩት በእስር ቤትስ የሚሰቃዩት ወገኖቻችን እስኪ ይህንን አሁን እስኪ እንመልከትና ቪዲዮውን እንመልከትና ወደ ቀጣዩ እንሄዳለን ማለት ነው። የማን ነው ዜጋ እንደዚህ ህፃን ልጅ ሴት ልጅ እስር ቤት እንደዚህ የሚሰቃየው? እስኪ እንደው አስቡት እስኪ።
ተመልከቱ። ያው ቪዲዮ ማድረግ ግን አልቻልንም፣ ካሜራ ስላለው ፈርተናል። ስልኩ እንዳይቀሙን የሁላ ጉድ እንዳይታይባቸው ስለፈለጉ ካሜራ አስገብተዋል እዛኛው class ማለት እና ድረሱልን። ያው ህጻናቶች በሙቀት ተቃጥለው እየሞቱብን ነው። ራብም የላቸው፣ የሚበሉት የሚጠጡት ምንም ነገር የለም እና ለሚመለከተው አካል አድርሱልን።
ሁሉ ምንድን ነው የኤምባሲ ጉዳይ ነው። የጅዳ ኤምባሲ ሆነ የሪያድ ኤምባሲ ይህንን ጉዳይ ማስተካከል የሚችለው ኤምባሲ ነው። እኛ እንጮሃለን። እኛ ስንጮህ ደግሞ የእኛን ድምፅ የሚሰማ የህግ አካል ኤምባሲ ነበር። ግን ኤምባሲ የለም፣ ምንም ማድረግ አንችልም። ስለዚህ አብዛኞቻችን ብዙ እስረኞች 45 ሺህ 40 ሺህ እስረኞች ስለተሳፈረ ኤምባሲ እየሰሩ ነው፣ ወይንም ደግሞ በእግራቸው ስለገቡ ዋናው መግባታቸው ነው የሚባል ነገር አለ። እንዴት ገቡ? እስኪ record ም አለ። እስረኞች በእግራቸው የሚገቡበት ምክንያት ለምንድን ነው? ልብስ አጥተው፣ ጫማ አጥተው፣ አስወልቀው ጫማቸውን አስወልቀው ልብሳቸውን አስወልቀው እየፈተሹ እየሰደዷቸው እንጂ ልብስና ጫማ እኮ ሳይዙ ገብተው አይቀሩም። ሁለተኛ ነገር ብዙም የተሳፈሩ አሉ፣ ያልተሳፈሩም አሉ። እና በዚህ ጉዳይ ላይ ቢያንስ አሁንም ቢሆን ኢትዮጵያ ኤምባሲ ሪያድ አለ። በቃ እውነታውን ነገር ከነሱ ማወቅ አለብን። ህዝቡ ለምን ያለቅሳል? ለምን ይሰቃያል? ወገን አይደል? እኛ አሁን ማድረግ ያለብን ማልቀስ ሳይሆን የሚሰማ አካል ካለ ወደሚሰማ አካል ኤምባሲ በመሄድ በሳውዲ አረቢያ በሚሰራው በህፃኖች እና በሴቶች ግፍ በሚሰራው ግፍ እንደው አላህ ኸይር ነገር የሚሰማ አካል ካለ ይስማን። እንግዲህ እነዚህን ህፃኖች እነዚህን ሴቶች ያላየ መቼም የማያዘን የለም። ኤምባሲም ሳይሰማ አይቀር ይሄንን ጉዳይ። ኤምባሲዎችም ስልክ ሲደወልላቸው አያነሱ። ሁለተኛ ነገር ደግሞ የታሰሩት እንኳ በገንዘብ በብራቸው መጠጥም ሆነ የሚበሉትም ሆነ ማናቸውም ነገር አስቤዛ ሁሉ ነገር እንዲያስመጡ ብር አግደዋል። አብዛኞቻቸው ደግሞ ብር የምትይዙ ብራችሁን ወደ ኢትዮጵያ ላኩት። ኢቃማ ላለው ለቤተሰብ ላኩት። ምን ችግር አለ? በቃ በተገኘው ሐዋላ ላኩት። መዲና ላይ በትናንትናው ዕለት ምንድን ነው የተደረገው? ቤቱን ከመቱና ሰዎችን ይዘው ተሄዱ በኋላ እንኳ ያልበቃቸው ብሎ በለድያ ጠርተው ማለት ነው። በለድያ ማለት ይሄ ጓዝ ምናምን የሚጭኑት ማለት ነው። በለድያ ጠርተው እንዳለ ነው የቤትን ዕቃ ሁሉን ነገር ጭነው የወሰዱበት። ቡታጋዝ ነሽ፣ አምቦባ ነሽ፣ በርሜል ነሽ፣ እያንዳንዱን ማለት ነው የጫኑት። እንግዲህ ይሄ አሁን ህጋዊነት አይደለም።
ሰዎችን የያዙ ገንዘብን መዝረፍ አሁን ምን አመጣው? በይፋ ማለት ነው። እና እስኪ ራሳችሁን ጠበቅ አድርጉ። ራሳችሁን ስትጠብቁ፣ ራሳችሁን ጠብቁ ማለት ብር በተለይ ኪሳችሁ አታስቀምጡ፣ በርካታ ብር አታስቀምጡ እንጂ አብዛኞቻችሁ ደግሞ ስለዚህ ስለ እስረኞችና ስለሚሰቃዩት ወገኖቻችን ስለነዛ ብዙ እንትን የሰለቻችኋላችሁ ማለት ነው። እናንተም ነገ እንደነሱ ልትሆኑ ትችላላችሁ እንጂ ኢቃማ ያለውም የሌለውም አንድ ነው። ሳትያዙ በፊት መጀመሪያ ራሳችሁን ተጠንቀቁ። ውጭ ምናምን ነገር አትውጡ። በስራ ቦታ ሁኑ። ኢቃማ የሌላችሁ በአብዛኛው መጣም ቤት፣ ምግብ ቤት የምትሰሩ ወደ ውጭ አትውጡ። እዛው መጣም ውስጥ ሁኑ። እንግዲህ እኔ ከመጡ አንድ አበሻ አለ። እንግዲህ የት እንደማደርገው እዚህ ውስጥ ነው የማስገባው። እዚህ ውስጥ አስገብቼ እንግዲህ እከርንበታለሁ ማለት ነው። ያው ከመሮጥ መፍትሄ እዙ ምን ማድረግ አለብኝ ማለት ግድ ነው። ኤምባሲዎች ደግሞ ምናልባት የወገን ጉዳይ ቆርቆሯቸው አሳስቧቸው በዚህ ጉዳይ ላይ የሚሰሩ ከሆነ ወደፊት እናያለን ማለት ነው። ስለዚህ አብዛኞቻችሁ ኤምባሲ ላይ አካባቢ ያላችሁ የኤምባሲዎቹን መረጃ፣ ኤምባሲዎች በዚህ ምክንያት ላይ እንዴት ዝም ሊሉ ቻሉ? ኤምባሲ እኮ ኤምባሲ የሚሰራው ለራሱ ደመወዝ ነው እንዴ? ኤምባሲ የሚሰራው የፓስፖርት እድሳት፣ የውክልና፣ የተለያዩ ነገሮች እየሰራ ከህጋዊዎቹ ለራሱ ደመወዝ ነው ማለት ነው ኤምባሲ ቁጭ ያለው። ኤምባሲ እኮ የህዝብ ኃላፊነት አለበት። ህጋዊም ሆነ ህገወጥም፣ ህገወጥም እንደ ህገወጥነቱ ህግ አለው። ስለዚህ ተይዘዋል፣ ታስረዋል፣ ታይሰቃዩ ብዙ እንግልት ሳይደርስባቸው ሳይሞቱ ወደ ሀገራቸው መግባት አለባቸው። ወደ ሀገራቸው የገቡትን አይተን ወደ ሀገራቸው ያልገቡትን ዝም የምንል ከሆነ እኛም ሄደን እነሱ ጋር ነው የምንወድቀው። እና ሁሉም ኢትዮጵያዊ አንድ ነው። ኢቃማ ያለው የሌለው አይባልም ማለት ነው። እና ኢቃማ አለኝ ተብሎ መዘንጋት የለበትም። ስራ ቦታ ጥሩ ነው ተብሎ መዘንጋት የለበትም። የነዛ የእስረኞች ጉዳይ የእኛም ጉዳይ ነው። እኛም እንደነሱ ነገ እንደዛው ልንሆን እንችላለን፣ እንሆናለንም እያየነው ነው ማለት። ወደፊት ኸይር ነገር ይኖራል ኢንሻአላህ። የሰው ልጅ እንደተበደለ እንደተሰቃየ አይኖርም። አላህ ኸይሩን ነገር ቶሎ ብሎ ያምጣልን። መፍትሄው ከአላህ ነው ማለት ነው፣ ከሰዎች አይደለም። ስበቡ ሰዎችም ቢሆኑ አላህ ሲያዘው ነው፣ አላህ ሲፈቅደው ነው። እና ቪዲዮውን like፣ share እያደረጋችሁ የዛሬ ቪዲዮን በዚሁ ጨርሳለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም አሌይኩም ወረህመቱላሂ ወበረካቱ።